ማን ትዝ ይላችኋል? እንደዛ ሲባል ሁሌም አወራለሁ። ሱዳን ከጥሿ ብንል የምትሄድ ሀገር ነች። ኤርትራ ሲባል አይናቸው ደም ይለብሳል። እዚህ ምላሴ ላይ ነው ያለው እኮ። ኧረ ብዙ ጉድ አለ። ተው እሱን ተው ተው፣ ሆድ ይፍጀው። ጤና ይስጥልን ውድ ኢትዮጵያውያን ኤርትራውያን ተመልካች አድማጮቻችን እንደምንሰነበታችሁ። ዛሬም እንደተለመደው አሪፍ ፕሮግራም ይዤላችሁ ቀርቤያለሁ። ዛሬ ወደ ኢትዮ 360፣ ብዙዎች Egypt 360 ብለው የሚጠሩት፣ ላለፉት ዓመታት በተለያየ አጀንዳ የተለያየ ሀሳቦችን ሲያራምዱ የቆዩት አሉባልተኞች ብል ይሻለኛል፣ ጋዜጠኞች ከምል አሉባልተኞች መንደር ይዤ መጥቻለሁ። እንግዲህ በጣም በሚገርም ሁኔታ ምናልባት እንደ መግቢያ ሰሞኑን የጉራጌን ሕዝብ የክልልነት ጥያቄ በጣም ከሚያስጮሁ አንዱ ሆነዋል። እኔ ለጉራጌ አዝነው እንዳልሆነ አውቃለሁ። እንግዲህ እነዚህ ሰዎች ብልጽግናን የሚወቅሱት የብሔር ፖለቲካ ይከተላል ወይ ደግሞ የብልጽግና እንደሆነ አናውቅም፣ እኛ የብሔር ፖለቲካ አይመቸንም የሚሉ ናቸው። ግን ደግሞ መንግስትን ይጎዳል ብለው ካሰቡ የብሔር ፖለቲካንም ይደግፋሉ ማለት ነው። የጉራጌን የብሔር ፖለቲካ እየደገፍክ የሲዳማን የብሔር ፖለቲካ ከተቃወምክ፣ የኦሮሞን የብሔር ፖለቲካ ከተቃወምክ principle ዳነ ሰንብቺ ይባላል። እና እነሱ እንግዲህ principle አለን ነው የሚሉት። Principle ኣቸው መዋዠቅ ነው። እንግዲህ ከዛ አካባቢ ዛሬ ይዤ የቀረብኩት የኤርሚያስን ገደብ የሌለው ብልግና ብለው ይሻለኛል። እሱ ከብዙ ብልግናዎች አንዱን ነው ይዤ የቀረብኩት። ኤርሚያስ እንግዲህ የዋቅጅራ የልጅ ልጅ ነው። በጣም የሚታወቅበት አንዱ TPLF ን በማገልገል በጣም ቁጥር አንድ የሆነ ደጋፊ ነው። ዛሬ እንደ ዋና ሀሳብ ለማቅረብ የፈለግኩት ሻዕቢያ በአዲስ አበባ ተንሰራፍቷል የሚል ማብራሪያ ሰጥተዋል። እንዴት ተንሰራፋ፣ ለምን አለ የሚለውን እናወራለን። ከዛ በፊት ግን አንዳንዶች ማን ያውቃል፣ ብዙዎች ወደዛ ሚዲያ እንደማትሄዱ አውቃለሁ። መሀል ላይ ያላችሁ ከረሳችሁም ለማስታወስ ያህል ይሄኛው ኤርሚያስ ማለት በጣም የሚታወቀው አንዱ በ97 በተፈጸመው እልቂት ላይ ወጣቶችን ቤት ለቤት በማደን ያስጨፈጨፈ እንደሆነ ይነገርለታል። ከ97 ጭፍጨፋ በኋላ ብዙ አልቆየም ሀገር ውስጥ፣ ተመልሶም መጥቶ አያውቅም። ከለውጥ ከመጣ በኋላ ብዙዎች ሲመጡ የመምጣት አቅምም ድፍረትም የለውም። ለመምጣትም ሲፈልግ አንድ ጥያቄ ነው ያቀረበው። ያኔ ከንቲባ የነበሩት ኢንጂነር ታከለ ኡማ ነበሩ። ኢንጂነር ታከለ ኡማ ጥበቃ ቤትና መኪና እንዲሰጡኝ ብሎ ጠይቆ ያ አልተሰጣቸውም። እንደማንም ውጪ የነበረ ፖለቲከኛ መምጣት ትችላለህ ነው የተባለው። ያን ድፍረት አግኝቶ አልመጣም። ለዛ ትልቁ ምክንያት ተደርጎ የሚወሰደው የተወለደበት አካባቢ፣ ተወልዶ ያደገበት ወደ አየር ጤና አካባቢም walk እንኳን የማድረግ እድል የለውም። ብዙ ወጣቶች እንደ ሰይጣን ነው አድርጎ የሚያስቡት። በፖለቲካው ዓለም የሚታወቀው የራሱ ባህሪ ትንሹ በረከት በመባል ነው። ብዙዎች ትንሹ በረከት አይደለም ይላሉ። የበረከት ተላላኪ እንጂ ትንሹ በረከት ሊሆን አይችልም ይላሉ። በረከት ክፉም ቢሆን የራሱ ሕሊና ያለው፣ ላመነበት ነገር የቆመ ባለ ሀሳብ ነው ይላሉ። ሀሳቡ ክፉ ነው እንጂ በረከት ተላላኪ አይደለም ብለው ያምናሉ። ላመነበት ደረቱን የሰጠ ነው። አገር ውስጥ ሆኖም ዋጋ እየከፈለ ነው። ለሰራው ስራ ዋጋ እየከፈለ ያለ ነው። ይሄ ግን የበረከት reflector ነው የሚባለው። ፀሐይ ከፀሐይ ብርሃን ተቀብላ ጨረቃ reflect እንደምታደርግ ነው ይላሉ። ምናልባት ትንሽ ወደኋላ ደግሞ ገፋ ካደረግን የኤርሚያስ ለገሰ ዋቅጅራ በተለይ ኦህዴድ ውስጥ ሆኖ ነው እንደሰራ የሚታወቀው። እሱም በኩራት የሚናገረው ነው። የመጀመሪያው ስራ በፊደል አስቆጣሪነት ነው የተቀጠረው። ፊደል ያስቆጥር ነበረ። በተለይ ከበረሃ የገቡ ትምህርት ከወዴት እንደሆነ የማያውቁትን ፊደል ሀ ሀ ላ ላ ያለ ትንሽ ያስተምር ነበር። ያኔ ነው አሉ የአፉም ስፋት የንግግሩም ስፋት እየጨመረ የመጣው። ከዛ በኋላ ጎን ለጎን አባጨዳም ለኦህዴዶች ያስቆጥር ነበር አሉ። ሀላሃም ለ TPLF ኦች ያስቆጥር ነበር። ከዛ ባለፈ የቤት ውስጥ ስራም እንደሚያገለግላቸው በጣም ያምኑት ነበር፣ ያምኑታል። በጣም ከማመናቸው የተነሳ አንዳንዶች ጋር የቤት ውስጥ ስራም ልጆችን ትምህርት ቤት ማድረስ፣ ለሚስቶቻቸው ሽንኩርት ማቃበል ምናምን እንደዚህ አይነት ነገር ይሰራም እንደነበረ ይታወቃል። አንዳንዶች ከዛም አሳልፈው ለሚስቶች ሽንኩርት ብቻ አይደለም ሌላን ነገር ያቃብላል የሚሉ አሉ። እሱ መረጃ አልተረጋገጠም፣ በመረጃ አልተረጋገጠም። እሱ ባህሪው እዛ አሜሪካንም ትንሽ እያስቸገረው ነው የሚሉ አሉ። አንዴ እንደውም ከሀብታሙ ጋር የነበረውም ጥል ከዛ ጋር የተያያዘ ነው የሚሉ አሉ። ስታሊንም ከሀብታሙ ጋር የተጣሉት በዛ ምክንያት ነው፣ ኋላ ታርቀው ነው ይላሉ። እንግዲህ አንዴ ታስታውሳላችሁ፣ ስታሊን ሀብታሙ እኛ በከንቱ ነው የከሰሰን፣ እኛ ሃይላንድ አንጠልጥለን ቢሆን ኖሮ ሀብታሙ ልጅ አይወልድም አለ።
ልጅ መውለዱን እንዴት አወክ ብለን ስንጠይቀው ስታሊን ምንድን ነው ያለው? Live ስገባ አንዴ ህፃናት ሲጮሁ ሰምቻለሁ። ታዲያ እሱ የኤርሚያስ ልጅ ነው እንዴ ምናምን ብሎ ጥያቄ ጠየቀና ያ ነገር ትንሽ እንዳበጣበጣቸው ሰምተን ነበረ። በስቱዲዮ ላይ ደረጃ እንዳበጣበጣቸው፣ እንደ የሀብታሙ ሚስት ተጠግቷል ወይ አልተጠገም የሚል ክርክርም ተነስቶ ነበር። ያም እንግዲህ መፍትሄ አላገኘም። ያ ባህሪ እዛ እንደነበረ ይታወቃል፣ ይታማል። ከዛ በኋላ ደግሞ በፍጥነት እያደገ እያደገ የመጣ ነው። በጣም በቅንነት የሚያገለግል ነው። በጣም በታማኝነት የሚያገለግል ነው። ያ ትጋቱና ታማኝነቱ በእድገት ላይ እድገት፣ በሹመት ላይ ሹመት እየሰጠው የበረከት ስምዖን ምክትል ወደ መሆን ደረጃ መጣ። ከዛ በኋላ እንግዲህ ተሰደድኩ በሚል ሰበብ ነው ከሀገር ቤት ወጥቶ ወደ United States of America የሄደው። እዛ ከገባ በኋላ አንድ መጽሐፍት ጻፈ። መጽሐፍት ጽፍ መሸጥ ስላለበት ኢሳት ውስጥ እንደገባ፣ ኢሳት ውስጥ ሲገባም በ sabotage እንደገባ፣ የህወሓትነትን ፍቅር መተው እንደማይችል በድብቅ ነው የገባው። ኢሳት ከገባ በኋላ መጽሐፉን ካሻሻጠ በኋላ ግን ኢሳትን የማፍረስ ስራ ነው የሰራው። ከዛ እንደወጣ እንግዲህ ይኸው ዛሬም የህወሓት አገልጋይ ነው። በህወሓት ክንፍ ስደተኛ መስሎ በተለይ ስደተኞችን፣ በተለይ ዲያስፖራ የሚባሉትን ለመከፋፈል የመጣ ነው። ተሳክቶለታል በተወሰነ መልኩ ማለት ይቻላል። ከዛ በኋላ እንግዲህ የእስክንድርን mission ይዞ ሄዶ እስክንድርንም ገደል የከተተው አንዱ እሱ ነው ይባላል። እስክንድር by the way ሰሞኑን እንደምንሰማው የለም። አንዳንዶቹ ገዳም ገብተዋል ነው የሚሉት፣ አንዳንዶቹ ለትጥቅ ገብተዋል ነው የሚሉት፣ አንዳንዶቹ ተጠናክሮ ሊወጣ የጽሞና ጊዜ እየወሰደ ነው ነው የሚሉት። ምንም ቢባል ገዳምም ቢገባ it's good for him፣ ትጥቅም ቢገባ ያው ይመቸው ነው። እኔ የምችል አይመስለኝም። በአርምሞም ከሆነ ይመቸው እላለሁ። Dead on arrival ከሞቱ ፓርቲዎች መካከል አንዱ እሱ ነው። ከኤርሚያስ ጋር ሆኖ ትግልም ስለሌለ፣ ከኤርሚያስ ጋር ሆኖም ትግልም ስለሌለ እንግዲህ ይህን ያህል background ከሰጠኋቸው ኤርሚያስ አሁን ግብፅን በማገልገል፣ TPLF ን በማገልገል በቀንደኝነቱ የሚታወቅ ነው። ስለዚህ ነው ኤርሚያስ የሚያወራውና TPLF የሚያወራው ሁሌም የሚመሳሰለው። ኤርሚያስ የሚያወራውና TPLF የሚያወራው ሁሌ ይመሳሰላል። ዛሬ ምን አወራ? ስለ ኤርትራ ህዝብና መንግስት TPLF እና ኤርሚያስ የሚያወራው እንዴት እንደሚመሳሰል ላሰማችሁ።
ገባሽ? አንደኛውና የመጀመሪያው የሀገር የግዛት አንድነት ተጠብቋል። እዚች ሀገር ላይ አለ የግዛት አንድነት። መቼም ሉዓላዊነት የሚባለው ነገር አንዱ የግዛት አንድነት ነው። ሉዓላዊነት ያላት አገር ሆናለች ይቺ ሀገር።
እቻ ሀገር የማንን ያስታውሳል? እቻ ሀገር፣ እቻ ሀገር ማን ትዝ ይላችኋል? እንደዛ ሲባል ማን ነው ትዝ የሚላችሁ? TPLF ትዝ አይላችሁ? መለስ ትዝ አይላችሁ? ኢትዮጵያ አይሉም። እቻ ሀገር ስለ ሉዓላዊነት ነው የሚያወራው። ቀጥል እስቲ።
ህግም በተግባርም፣ በህግም ሉዓላዊ የሚባል ሀገር የለም ኢትዮጵያ ውስጥ። ሉዓላዊነት የክልሎቹ፣ የብሔረሰቦቹ፣ የብሔሮቹ ነው። Okay፣ የህጉን ለጊዜው ልተወውና እንደ የውጭ ወረራ የተለያዩ ሀገራት ያሉበት ሱዳን ወራ ቁጭ ብላለች። ኤርትራ ኢትዮጵያ ውስጥ ነው ያለችው። ሻዕቢያ
የሱዳን የሚታወቅ ነው። መንግስት መግለጫ የሰጠው ነው፣ እኛም የምናውቀው ነው። ሱዳን ህወሓትን አግሳ ገብታለች። በተሻለ መንገድ handle ለማድረግ እየተሞከረ ነው። ሱዳን ወራለች ተብሎ ምንትን አይደረግም። ለአህያ እንትን ምን ለአህያ እንትን እንትን አያያዝም እንደሚባለው እንደ ሁሌም አወራለሁ። ሱዳን ከጥሿ ብንል የምትሄድ ሀገር ነች። ሱዳን በምስራቅ አፍሪካ በጣም ተዋጊዎች ሀገር ነው ይባላል። እንደሚታወቀው በጣም በጣም fighters ህዝቦች የሚኖሩበት ነው። ሱዳንን ግን አያካትትም። ለሱዳን ህዝብ ትልቅ አክብሮት አለን። የሱዳን military ግን military ለማለት አቅም ያለው አይደለም፣ አቅም ያለው አይደለም። ግን ከጦርነት በዘለለ ለሱዳን ህዝብ ካለን ክብር የተነሳ መንግስት የያዘበት መንገድ አለ። ከዛ ውጭ ግን ሌላ እኛ ሀገር ውስጥ በህገወጥ መንገድ ያለ የውጭ ወረራ የሚነግረኝ አለ? አዎ፣ በህወሓቶች ዘንድ አሁን ኤርትራ ወራ ነው ያለችው። እኛ ኢትዮጵያውያን አልወረረችንም ነው የምንለው። TPLF ግን ይላል። ይሄ ሰው ከ TPLF ጋር ፍጹም ስምሙ እንደሆነ አንዱ ማሳያ እሱ ነው። እስቲ ወደ ሱዳንን ተው፣ የእናንተ ዘመድ ስለሆነ ትኩረት አታደርጉም እናንተም ወደ ሻዕቢያ ግባ፣ ወደ ኤርትራ ግባ፣ ወደምትፈሩ ወደምትጠሉ።
ሰፍሯል እኮ ኢትዮጵያ ውስጥ ተንሰራፍቷል። አዲስ አበባ ውስጥ እኮ ሰሞኑን እየታየ ነው። የብር ምንዛሬውን ማን ዶላሩን የሚያርቅ ነው የብር ምንዛሬውን።
አሁን ትላንት ከትላንት ወዲያ ከቀረበው ከ TPLF አፍ አሉላና ኤርሚያስ መካከል ምንድን ነው ልዩነታቸው?
ልዩነቱ አንድ ብቻ ነው። አሉላ የስጋም ዝምድና አለናል። ይሄ ግን የስጋ ዝምድና የለውም። ስለዚህ በቋንቋ ዝምድና አይደለም፣ ግን ነገረ ስራቸው አንድ ነው። ሁለቱም ኤርትራ ሲባል አይናቸው ደም ይለብሳል። ያኛው በምቀኝነት ነው፣ ይሄ በአገልጋይነት ነው። ያኛው በቅናት ነው፣ ይሄ በአሽከርነት ነው። ጌቶቹን ለማስደሰት ነው። አሉላ ተናግሮ ኤርሚያስ የማይናገረው ነገር የለም። አሉላ በተናገረው ተቃራኒ አንድ ትንታኔ ኤርሚያስ አይሰጥም። ስሙ ኢትዮ 360 ነው። እነ አሉላ የሚተቹትን ነገር ነው መድረክ ላይ ይዘው የሚመጡት። By the way ከና ይሄን 2 ዓመት በትክክል የተረዳ ሰው ካለ፣ የተከታተለ ሰው ካለ አሉላና ኤርሚያስ መካከል አንድም አንዳንድ ዲያቆኑ ሀብታሙ አያሌው ወጣ ገባ ይላል፣ ወጣ ገባ ይላል። ከህወሓት ጋር የሰራ ሰው ለምን እንደሆነ የህወሓት ፍቅር አይለቀውም፣ አላቅም። ቢገረፍም አይለቁም፣ ቢቀጠቀጡም እንትናቸው ላይ እንትን ብንጠለጠልም አይለቁም። የሆነ የሆነ ፍቅርማ ያስይዛሉ። አንዳንዶቹ የሌላ ፍቅር ነው የሚለው አሉ። ግን ይሄኛው አልታሰረም፣ አልተቀጠቀጠም፣ ግን ፍቅሩ አልለቀቀም። ምንድነው ልዩነታቸው? አዲስ አበባ ውስጥ ተንሰራፍተዋል ነው። አዲስ አበባን አይተሃል፣ መጥተህ ናፍቆሃል። አዲስ አበባ አምሮሃል። አየር ጤና ላይ walk ማድረግ አምሮሃል። በሽተኛነትን ትተህ፣ ከፋፋይነትን ትተህ፣ ቅመኝነትን ትተህ፣ ያኔ ለሰራው በደል፣ ለፈሰሰው ደም፣ ላፈሰስከው ደም እንደው የሰማዩን እግዜር ይልህ በምድር ይቅርታ ጠይቀህ ክሰህ እኮ መምጣት ትችላለህ። አሁን እኮ የበፊቱ ፕሮፓጋንዳ አይሰራም። ያኔ አንተ ዝም ብለህ ፕሮፓጋንዳ ስትነፋ ኢንተርኔት አልነበረም አሉ እንዳሁኑ፣ ፌስቡክ አልነበረም አሉ እንዳሁኑ። ኢትዮጵያ ውስጥ ዶላር ንግድ ላይ ኢትዮጵያውያን የለንበትም እንዴ? ተው እንጂ። ምንድን ነው እንደነ አሉላ አንተም ያገኘኸውን ነገር ሁሉ ወደ ሻቢያ ወሰድክሳ? አንተን ከመጀመሪያ ሚስት ጋር ያጣሉትም ሻቢያዎች ናቸው እንዴ? ከሁለተኛ ሚስት ጋር ያጣሉትም ሻቢያዎች ናቸው እንዴ? ባለፈው ከሀብታሙ ጋር ያጋጩ ሻቢያዎች ናቸው እንዴ? እንትና ደግሞ ከነ ኢየሩስ የኢየሩስ ባል ማን ነበረ? ስቱዲዮ ላይ የተጣላችሁት ማን ነበረ? ማን ነበረ ስሙ? አምጣልኝ። እዚህ ምላሴ ላይ ነው ያለው እኮ። ማን ነበረ? ድሮ የሀበሻ ቢራ ከነ ክንፍ ጋር ሲሰራ የነበረው የጀሪ ባለቤት ስሙን ጻፉልኝ እስቲ። ማን ነበረ ስማቸው? ከስማቸው ጋር ግጭት ውስጥ የከተተ ሻቢያ ነበር እንዴ? በዚህ አጋጣሚ እውነት ነው፣ አዲስ አበባ ውስጥ የጥቁር ገበያ ጦፏል። ግን ባለስልጣናት አሉበት፣ ባንኮች አሉበት። ባንክ እንኳን አሁን እየጠየቀ ነው ያለው በጥቁር ነው ወይስ በአበሻ ነው ይባላል። እና ኤርትራውያን ወንጀል አይሰሩም እያልኩ አይደለም። ግን ይሄን የተንሸዋረረ ዝም ብለህ ከአሉላ እየቀዳህ አትጥፋ። እና አሉላ ስለሚታወቁ ይሻላል የነሱ። አንተ ዝም ብለህ እየቀዳህ አንዳንድ የራስህ ብርሃን ይኑር፣ የራስህ ትንተና ይኑር፣ የራስህ ሀሳብ ይኑር እላለሁ። ሌላስ ምን አደረጉ? ተንሰራፍተዋል፣ ተስፋፍተዋል። አዲስ አበባ ውስጥ የዶላር ንግዱን እያጧጧፉ ነው። ሌላስ ምን እያደረጉ ነው?
ማን እንደሚያሯሩጠው፣ የደህንነት squad ኡን ማን እንደሚመራው በግልጽ እኮ ታየ።
አሃ፣ ይሄን ደግሞ የተናገረው ጌታቸው ረዳ ነው። ደህንነቱን ተቆጣጥረዋል። ታዲያ እንዳለ ኢትዮጵያን ተቆጣጥረዋል በለኛ። ተመስገን ጥሩነህ በቃ ሌላ ነው በቃ በለ። ተመስገን ጥሩነህ ወደ ትምንት ወደ ኤርትራዊ ስም ልቀይር ነበር፣ አልተሳካ። ተመስገን ጥሩነህ እስቲ በትግርኛ ጻፉልኝ። ተመስገን ጥሩነህ ቀይራቸው። የደህንነት squad ኡን ተቆጣጥረዋል። የንግድ squad ኡን ተቆጣጥረዋል። ሌላስ ምን ተቆጣጥረዋል?
ምናምን አይደለ ፍርድ ቤት ቀረቡ የተባለው።
አሃ፣ እቺ 70 ምናምን ቀረበ የተባለችው fake ዝርዝር ወጣ፣ ስማቸው ወጣ። ተው እንጂ፣ ተው እንጂ፣ ጥላቻህን በገደብ አድርግ እንጂ፣ ጥላቻህን በልኩ አድርግ እንጂ። ቀጥል እስቲ።
ዶላሩን የሚያሯሩጡት ኤርትራውያን ናቸው።
ኧረ ተው ተው፣ ኧረ ተው፣ ኧረ ተው።
አረ ባለስልጣናት ናቸው የሚያሯሩጡት፣ ባንኮች ናቸው የሚያሯሩጡት። ቀድሞ ቀድሞ ደግሞ የአንተ ወዳጆች ነበሩ፣ TPLF ኦች ነበሩ የሚያሯሩጡት። አሁን በተወሰነ መልኩ አሉበት። አሁንም እነሱ ነጋዴዎች ናቸው የሚያሯሩጡት። ይሄ አስመጪ ላኪዎች ናቸው የሚያሯሩጡት። አረ ብዙ ጉድ አለ። ተው እሱን ተው ተው፣ ሆድ ይፍጀው ሆድ ይፍጀው። ለካ ኤርትራውያን ናቸው። አንተው ምናልባት ከ TPLF ኦች እጅ ለምን ወጣ የሚል ቁጭት ነው ያለው። ስለ ዶላር አውርተህ አታውቅም። ስለ ጥቁር ገበያ ዛሬ ያወራው ለምን ከአዛዦቼ ከጌቶቼ እጅ ወጣ ነው። አንድ ሁለት ሶስት ኤርትራውያን ሊኖሩ ይችላሉ። ግን ዶላሩን የሚሸጥም የሚገዛም ኢትዮጵያዊ ነው፣ ኢትዮጵያዊ ነው። ባለስልጣናት ናቸው። ባለስልጣን ሲያዝ ስንት ዶላር ነው የተገኘው? ያንተ ወዳጄ ባለፈው ምትኩ ካሳ በልጁም በሱም ቤት ስንት ዶላር ነው የተገኘው? ኤርትራዊ ነው እንደሱ። ይሄ በየቀኑ እየተያዘ እንትን የሚባለው ኤርትራዊ ናቸው እንዴ? ለነገሩ ደህንነቱን ወረው የለ ባለስልጣናቱም ኤርትራውያን ናቸው። እንደዛ ጠቅላይ ሚኒስትር አብይ ራሱ አብዮት ካሳዬ ነው የሚባለው፣ ኤርትራዊ እኮ ነው። አብዮት ካሳዬ አንድ እብድ ሽማግሌ እንደዛ ብሎ ነበር አይደለ? የት ነበር የሚኖረው? ኖርዌይ። አብይ ኤርትራዊ ነው፣ በጉድፈቻ ነው ጅማ ያመጣ ነው። ትክክለኛ ስሙ አብይ ሳይሆን አብዮት ካሳዬ ነው ብለዋል። እውነትህን ነው። እሱን ወስደ ነው ሰምተህ ነው። ቀጥል እስቲ። ከዶላር ውጭ ሌላ ምንም እንትን አላሉ።
የሻዕቢያ ተላላኪዎች ማለት ነው።
የሻዕቢያ ተላላኪዎች ቅድም ሻዕቢያ ብለህ ነበረ። የሻዕቢያ ተላላኪዎች ግን እነማን ናቸው? አንድ ሰው ተላላኪ ሲሆን እድሜ ልክ እንዳንተ ሰው ሁሉ ተላላኪ ይመስለዋል። ችግሩ እኮ እሱ ነው። ምዕመናን ከመላላክ እግዚአብሔር መላላክ በዘራቸው አይድረስ። ይሄ ለገንዘብ መላላክ፣ ለስልጣን መላላክ ለትንሽ ጊዜ ቀን እስኪወጣ እሺ ይሁን ይባላል። ግን lifetime ተላላኪ ስትሆኑ ሰው ሁሉ ተላላኪ ይመስላል። የሻዕቢያ ተላላኪ ድሮ እነ ግንቦት ሰባት ነበር የሻዕቢያ ተላላኪ ምናምን፣ አርበኞች ግንቦት ሰባት የሻዕቢያ ተላላኪ፣ ኦነግ የሻዕቢያ ተላላኪ፣ ደምሂት የሻዕቢያ ተላላኪ ይባል ነበር። ዛሬ አንተ መጥተህ የሻዕቢያ ተላላኪ፣ ያኔ 4 ኪሎ ነበረ ሻዕቢያ ተላላኪ የሚባለው። ዛሬ በየጥሻ ውስጥ ሆናችሁ ነው የሻዕቢያ ተላላኪ የምትሉት። እቺ የሰለቸን ጆሮአችን ያደነቆረች የሻዕቢያ ተላላኪ እርሚ የቀድሞ ስርዓት ናፋቂ ነው የምንለው። አንተን ደግሞ እኛ አንተንና መሰሎችን የቀድሞ ስርዓት ናፋቂ፣ የቀድሞ አገዛዝ ናፋቂ ነው የምንለው። ያው ስትናፍቅ ትኖራለህ እንጂ አይመለስም። አንድ ወዳጃችን መሀል ሜዳ በጣም የምታውቅ ወዳጃችን ድሮ አለ ደርግ ወጣ፣ ከዛ ዜና ተሰማ ኮበለለ ተባለ መንጌ ለ2 ዓመት ምናምን አይ ይመለሳል፣ ኃይል አደራጅቶ በዚምባብዌ አድርጎ በኬንያ አድርጎ ይመለሳል ብለን እየጠበቅን ነበር አለ። 2 ዓመት ደርግ ይመለሳል ብሎ እየጠበቁ አሉ። 2 ዓመት ሙሉ በዛ አላችሁ። ይኸው 4 ዓመት የጠበቀ አንድ እንከፋል አይደል? 4 ዓመት ሙሉ የሻዕቢያ ተላላኪ እያለ የድሮ ስርዓት ናፋቂ። እርሜ አንድ መርዶ ልንገርህ፣ እርሜና መሰሎቻቸው ምንም ብትናፍቁ TPLF አይመለስም። ደርግ ሳይመለስ 30 ዓመት ሆነ። አሁን ምርጫ ቦርድ ቀርበዋል። By the way ፈቃድ ከሰጡን ብለው የዛ የተራረፉት መጥተዋል። እኔ በጣም እየገረመኝ ነው። ልክ እንደዛ ከ30 ዓመት በኋላ ፓርቲ ሆኖ ሊመጣ ይችላል። የተረፈው ካልተረፈው ግን የለም።
So ተይው የድንበር ምናምን መግባታቸው እሱን ትተሽ መሀል አዲስ አበባ ቅኝ ግዛት ነፃ ከኢትዮጵያ ነፃ የሆንበት ቀን ብለው እኮ የሚያከብሩት መሀል አዲስ አበባ ላይ እኮ ነው።
ባለፈው Friendship Park ላይ የነፃነት በዓላቸውን አከበረው አይደለ? እኔ ራሴ እኮ ልገኝ ፈልጌ ነበር እኮ። በአጋጣሚ ያ ቀን እኔ አስመራ ሄድኩና አመለጠኝ እንጂ ልገኝ እኮ ነው። ከዛ በኋላ እኮ ሰማዕታት ቀን ተከብሯል እኮ። ወደፊት እኮ ቤተ መንግስት ላይ እንዲከበር እንፈልጋለን እኮ እኛ የነፃነት በዓላቸውን የኢትዮጵያ መንግስት officially congratulation እንዲል እኮ እንፈልጋለን እኮ። ይሄ እኮ ያለ እኮ ነው። ከኢትዮጵያ ነፃ የወጡበትን ቀን ያከብራሉ እንዴ? ይህ ነፃነት ቀን እኮ ያከብራል። ያ ማለት ወዳጅነት ይበላሻል ማለት አይደለም። አሜሪካኖች እኮ ነፃ የወጡበትን ቀን ያከብራሉ። ያ ማለት ከብሪቴን ጋር ተጣልተዋል እንዴ? ወዳጃሞች ናቸው እኮ። Of course ተዋግተው ደም አፍስሰው ነፃ ወጥተዋል። ስለዚህ ያክብሩ እንዴ። ሀገር አይደለም እንዴ? ሀገር ወይ የነፃነት ቀን ይኖራል ወይ የድል በዓል። እኛ እኮ የድል በዓል እያከበርን ነው። የእኛ ኤምባሲ ጣሊያን ያለውን ሰብስቦ የድል ቀን ሲያከብር ችግር ነበረው እንዴ? ተው እንጂ፣ ተው እንጂ። ነፃ አይናችሁ ለምንድን ነው የሚቀለው? አከበሩ። ምን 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 በሉ ጠጡ። ምንድን ነው ከኢትዮጵያ ነፃ ያወጡበት? ታዲያ ምን ከሰማይ ነፃ አልወጡ፣ ከኢትዮጵያ ነፃ ያወጡት። ምንድን ነው የምታወራው? ቀጥል እስኪ፣ አታዘገኝ። እኔ ሌላ ፕሮግራም አለኝ።
ጭፈራ እና አንዳርጋቸውን ጋብዘው ማለት።
አይ ጨፈሩ አይደለ? ታዲያ ነፃነት ሳይጨፈር ይለቀሳል እንዴ? እናንተ አልቅሱ እንጂ TPLF ኦች ከ30 ዓመት በኋላ ጫካ የገባችሁ አልቅሱ እንጂ። እነሱ ሰገራ አላቸው። ለምንድን ነው የማይጨፍሩት? አንዳርጋቸው ጽጌን ጋበዙ፣ እናንተን ይጋብዙ እንዴ? አንተን ይጋብዙ እና አንዳርጋቸው ጽጌ እኮ ባለውለታ፣ ለአንዳርጋቸው ጽጌ ባለውለታ እኮ ናቸው። አንተና እና በረከት ስታሳድዱ የተቀበሏቸው የሸሸጓቸው፣ ኤርትራ እኮ መሸሸጊያ ነበረች እኮ በእናንተ ዘመን። ጅቡቲ ሰው ሲሄድ አንቃችሁ ነው የምትመልሱት የነበረው። የዛሬን አያርገው። ኬንያ ዞራችሁ ነው የምትገሉት የምታስገድሉት። ሱዳን፣ ሶማሊያ በእጃችሁ ስለነበር safe haven እኮ ለኢትዮጵያ ምስኪኖች አስመራ ብቻ ነበረች እኮ። እነ ብርሃኑ ነጋ እዛ ነበሩ፣ እነ ሌንጮ ለታ እዛ ነበሩ። ዛሬ ፓርቲ ነን ብሎ የሚንጋጋ በሙሉ እዛ እኮ አርፎ የመጣው ሰው ለውለታ ላከበረው ህዝብ አክብሮ መሄድ ነውር ነው? ይሄ ትልቅነት እኮ ነው። ምንድን ነው የምታወራው አንተ? አቤት እንከፍነት።
ከኢትዮጵያ ቅኝ ግዛት ነፃ የወጡበትን እኮ አዲስ አበባ ላይ ነው የሚያከብሩት።
ያ ያከብራሉ። ያከብራሉ። ለሚቀጥለው ዓመት በሰፊው እንድታከብሩ በዚህ አጋጣሚ ምኞቴን መግለጽ እፈልጋለሁ። May 24 በጉጉት የምትጠብቁት በዓል በሚቀጥለው አዲስ አበባ ላይ ሞቅ አድርጋችሁ እንድታከብሩ ኤርትራውያን ለማሳሰብ እወዳለሁ። የዛሬ ዓመት በኤምባሲ ቅጥር ግቢ ነበር የተከበረው። አሁን በ Friendship Park ነው የተከበረው። ወደፊት ከፈለጉ አደባባይ ላይ ማክበር ይችላሉ። ምክንያቱም ኢትዮጵያና ኤርትራ አሁን ወዳጃሞች ናቸው። የኤርትራውያንን በዓል እናከብራለን፣ ባህል እናከብራለን፣ ፍላጎት እናከብራለን፣ ሉዓላዊነት እናከብራለን። የእኛን ባህል ያከብራሉ፣ በዓል ያከብራሉ፣ ሉዓላዊነታችንን ያከብራሉ። አሁን መንትያ ሀገራት ነን፣ እህታማቾች ሀገራት ነን። ያከብራሉ፣ ወደፊትም ያከብራሉ። ስለዚህ መዘጋጀት ነው። ለጨጓራ ህመም የሚሆን መድኃኒት እየገዙ፣ ለአይን ድርቀት የሚሆን መድኃኒት እየገዙ መዘጋጀት ነው።
ይሄ ነው ሉዓላዊነት።
አዎ ሉዓላዊነት ነው። አዎ ሉዓላዊነት ነው። እንደውም ምርጥ ሉዓላዊነት ነው። እንደውም የሰለጠነ ሉዓላዊነት ነው። ልዩነቶችን መቀበል፣ ሰውን ማክበር፣ ጎረቤትን ማክበር እኮ የሉዓላዊነት ትልቅ ማሳያ ነው። ይሄ ነው ሉዓላዊነት። ሉዓላዊነት ለእናንተ መዋጋት ነው፣ መገዳደል ነው ለእናንተ ሉዓላዊነት፣ ጅብ መሆን ነው።
ዶላር ዛሬ የት ነው ያለው? ዶላር 80 ምናምን ከባንክ 30 ዶላር ልዩነት ማን የፈጠረው? ይሄ
ሻዕቢያን የፈጠረው፣ ሻዕቢያን የፈጠረው። አይ እውቀት።
So በውስጥም በውጭ
አይ ከዚህ በላይ ላሰማችሁ አይብቃችሁ አይደለ? እኔ እንደው ብቀደዱ ራሱ እነ አሉላ ይሻለኛል። ይሄ እጅ እጅ ነው ያለኝ ጋሽ ዋቅጅራ የልጅ ልጅ እጅ እጅ ነው ያለኝ እና ከዚህ በላይ እንደው እናንተንም ጊዜ መውሰድ አልፈልግም። የዋቅጅራ ልጅም እንደው እንደለመድክ እዛችሁ ብታቡካካ ይሻላል። እኛው መንደር ላይ አማራ፣ ኦሮሞ፣ ኦሮሙማ ምናምን ምናምን፣ ኦርቶዶክስ፣ ሙስሊም፣ ጴንጤ እያልክ ብታወራ ነው የሚሻለ። እዚሁ የመንደር ወሬ ላይ በጣም ጎበዝ ነህ። በጣም በጣም ጥሩ ነህ። ይሄ የአሮጊቶች ወሬ በሚመስል ላይ ይሄ ምን አለ ዛሬ አይደለ እናንተ ምን አለ ዛሬ ነው አይደለ ወሬያችሁ። ከዛም ከዚህ መምጣችሁ ምን አለ ዛሬ እያላችሁ ነው የምትቦጭቁት። ምን አለ ዛሬ ማንን እንማ ወሬ ብጭቃችሁን ቀጥሉ፣ ዩቱባችሁን ሸቅሉ። ወደዚህ ወደ ዳር ዳር ግን አይበቃችሁም፣ ትንሽ ውቅያኖስ ይሆንባችኋል ለማለት እወዳለሁ። እንደታያችሁ የዚህን ባልቴት ቡጨቃ ሀሳባችሁን አስቀምጡ። ፕሮግራማችሁ ከተመቻችሁ ደግሞ ለሌሎች ወዳጆቻችሁ share በማድረግ አጋሩ። አዳዲሶች ካላችሁ subscribe አድርጉ። የደወል ምልክትን በመጫን ደግሞ notification እንዲደርሳችሁ አድርጉ። እንዲሁም ደግሞ መዝናኛና ትምህርቶችን ከፈለጋችሁ ደግሞ መሀል ሚዲያ ኢንተርቴንመንትንም subscribe ማድረግ እንዳትረሱ። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በሌላ ፕሮግራም እስክንገናኝ ቸር እንሰንብት።